በጣም እያመመኝ ነው ራሴን።
እውነትህን ነው። ፓናዶል ውሰድበት መቼም። ከዛ ውጪ ማሳጅ ምናምን ነገር አታውቅም።
አንቺ እንዴት ነው እንደዚህ አይነት ንግሪት እንትና
አንተ አሁን መኪና ያለ ሰው ትመስላለህ። እንዲህ ደክርተህ ይኸኛውን አለባበስን አይደለም ያልኩት እኔ።
ማለት አልገባኝም። ነው ምንድን ነው?
አኑ ለምን ቁጭ አትልም? ሰው እንዲያየኝ አልፈልግም ከአንተ ጋር እንደዚህ ሆኜ። ቀን ከሌሊት መስራት ብቻ አይደለም የሚያስደስተኝ እንዴ፣ መልበስ ያስደስተኛል፣ መዘነጥ ያስፈልጋለሁኝ። እኔ መዝናናት እፈልጋለሁ ብዙ ቦታ።
በአቅማችን ነው።
በአቅማችን አቅም እኮ በጣም አለ አይደለም እንዴ? ብናስብበት እኔም እሰራለሁ።
ኪዩ በጣም የሚጸጽትሽን ነገር ነው እየተናገርሽ ያለሽው።
ኢየሱስ እንዴ ለምንድን ነው የሚጸጽተኝ? ምን አረኩኝ እንዴ? አልወደም ጠላሃለሁ ምናምን ምናምን ምንድን ነው ያልከው? አኑ የሆነ የሆነ ነገሩ ይደብራል ምናምን ነገር አሉኝ እና እኔም ደግሞ
ምንድን ነው ሳላስበው የሆነ ነገር
ሳይህ የሚደብር ነገር አለ።
ኪዩ ትክክል አልሰራሽም በዚህ ነገር
የእውነት አደርኩ። በቃ እሺ ይቅርታ፣ ይቅርታ፣ እወድሃለሁ። ሰላም ሰላም ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔም አኑም በጣም ደህና ነን። ዛሬ ግን አኑ ደህና የማይሆንበትን ቆንጆ idea ይዤ ነው የመጣሁለት። እንግዲህ እንዳሰብኩት ከሆነ ዛሬ በደንብ የሚያናድደውና ያበሳጨዋል ብዬ ያሰብኩትን ቆንጆ prank ይዤ መጥቻለሁ። ከእናንተ ከቤተሰቦቼ ጋር ደግሞ prank አብረን እናደርገዋለን ማለት ነው። የትም እንዳትሄዱ፣ subscribe፣ like፣ share ማድረግ እንዳትረሱ። አዲስ ለቻናላችን ደግሞ አዲስ የሆናችሁ subscribe አድርጉና ተቀላቀሉን ብያለሁ። እንግዲህ አሁን እሱን prank ለማድረግ ዝግጅታችንን ጨርሰናል። እንግዲህ ያው ካሜራው ድብቅ ነው የሚሆነው prank ስለሆነና ብዙ ነገሮችን እንዳይነቃ ታውቃላችሁ። አኑ ከጠረጠረ ጠረጠረ ነው። ስለዚህ ካሜራማን ቦታ ነዝልኝ፣ እኔም ቦታዬን ይዣለኝ። እስኪመጣ እንጠብቀው፣ ተከታተሉኝ። እንግዲህ ቤተሰቦች ካሜራውም ቦታውን ይዟል፣ እኔም ቦታዬን ይዣለሁ። አኑን እየጠበኩት ነው። አኑ እንግዲህ እየመጣ ይገኛል። ጉዱን አላወቀም። አብራችሁ ነው። ውድ አለም ሰላም ነህ?
እንዴት ነሽ?
እንዴት ነህ?
ደህና ነሽ? አማን ነው? ሁሉ ሰላም? ምንድን ነው ዛሬ እዚህ bus station ላይ
ፈልጌው ነው።
ምንድን ነው ቦታ ምናምን አጥተሽ ነው? ካፌ የለም እንዴ እዚህ አካባቢ?
እዚህ ተመችቶኝ ነው።
አይ ይሻላል እዚህ። የምር እንዴት ነሽ?
ደህና ነኝ።
ቆንጆ ደህና ነሽ? አማን ነው?
እግዚአብሔር ይመስገን።
የምር ነው?
ምንም ኧረ አልደበረኝም።
ደብሮሻል? እውነት?
የእውነት በቃ ተው አትነካካኝ፣ አልፈልግም። አትነካካኝ። እውነቴን ነው።
ቦታው ለነገሩ በጣም ሰው ብቻ ነው አይደለ? ግርግሩ ምናምን ነገር በጣም እንትን ይላል።
አዎ አልፈለኩም ነበር እንደዚህ አይነት ቦታ እንድንገናኝ።
ያ ማለት እኔም ምቾት አልሰጠኝም ምናምን ነገር ወይ ወደዛ መናፈሻ ምናምን ነገር ወይ ካፌ ምናምን ነገር
አይ አይ ካፌ ጭራሽ ካፌማ አንገባም።
እንዴት? ምን ነው?
አይ አንገባም ካፌ።
ለምን?
ከዛሬ በኋላ ስጀምር ካፌ አንገባም። እዚሁ peace ነው፣ ይሄ peace ነው።
Bus station ላይ ምናምን
አንድ ደበቅ ያለ ቦታ ይሻላል።
ከመጀመሪያው ነው አንቺ ባስ አድናቂ ነሽ።
ከዛሬ ጀምሮ።
የሚገርም እንትን ነው ነገሩ።
ያምራል። Silver ነገር ወዳለሁ ታውቃለህ።
አይ እና
ልብስ አልሸጥልኝ።
አይ ደስ ይላል። ግን ምንድን ነው ማለት ቦታው ተመችቶሽ ነው?
አዎ ተመችቶኛል።
ይሻላል። እንዴት ነሽ?
እግዚአብሔር ይመስገን።
ደህና ነሽልኝ?
ስራ አሪፍ ነው።
ውሎ እንዴት ነው? ቆንጆ ነው። በጣም በጣም አሪፍ።
ውሎ ምናምን
ውሎ እጅግ በጣም ያምር ነበር። አሪፍ ነበር።
የእውነት?
አዎ፣ አንቺ ጋር እንዴት ነው?
ስራ አሪፍ ነው። እኔ እባክህ ትንሽ እያናደዱኝ ነው ስራ ላይ።
ምን ነው?
ልብሶቹን አዛለሁ እና ደግሞ ደንበኛ ታውቃለህ፣ በታዘዘበት ቀን መምጣት እንዲመጣለት ትፈልጋለህ። አያመጡልኝም ቶሎ እና ከደንበኛ ጋር እያጣሉ።
ታዲያ እነሱ ጋር ካልተግባባሽ ምናምን ነገር ሌላ ሰዎች ምናምን ነገር የለም?
ያው ነው ደግሞ የለመድከውንም ሰው ደግሞ ትተህ ደግሞ አዲስ ሰው ለመጀመር እኮ ከባድ ነው።
አይ ካልሆነ በተደጋጋሚ እንደዚህ አይነት ነገር እያደረጉ ከሆነ መቀየር ይቻላል። አይሻልም?
ይሻላል።
አንቺ ጋር ከአንቺ ደንበኛ ከምትሆኝላቸው ሰዎች ይልቅ እነሱ አንቺ ጋር ደንበኛ የሚሆኑልሽ ሰዎች የተሻሉ ናቸው። ሀሳቤን ተረዳሽ? አንቺ ማንኛውም ሰው ጋር ሄደሽ buy ማድረግ ትችላለሽ፣ መግዛት ትችላለሽ። ግን አንቺ ጋር የሚመጡ ሰዎች በመከራ ነው ደንበኛ የሚያዘው እና ይህንን ነገር ብታስቢበት ይቻላል።
እና ምን እያረክ ነው?
ማን ነው አለሁ ከስራ እየመጣሁ ምናምን ነገር ነበረ ዛሬ።
ከስራ ይህንን ቦርሳ ይዘህ ምናምን ሰከም ሰከም አልክ።
ያው ዛሬ አንዳንድ ማስተካከላቸው ነገሮች ነበሩ እዛ ከሰው ጋር ምናምን ነገር እንትን እያለ ልብሶች መጀመሪያ ይዣቸው የሄድኳቸው ነበረ። በዚህ ወደ ቤት ሴት ይዤ እሄዳለሁ ምናምን ነገር ብዬ አስቤ ነበር የመጣሁት እና ግን እንደዚህ አይነት ቦታ እንገናኛለን ብዬ አንድም ቀን አስቤም አላውቅም።
እንዴት?
የምሬን ነው።
ለምን?
እኔ እንጃ bus station ተመችቶሽ መኪናው፣ ሰዎቹ ሲሄዱ ሲመጡ ምናምን ያለው ነገር አሮ ነው።
እኔ የምልህ ማን ለምን ደህና ልብስ አልለበስክም?
እንዴት ደህና ልብስ አልለበስክም? የራስ ፕሮግራም ነበረብን እንዴ?
አይ።
ሸሚዝ ማድረግ ወይኑን ስላላየሁት ነው።
አይ
ወይኑን እንዴት ችግር ነው ማለት?
ችግር እኮ ይሄ ነው። በቃ የሆነ ፕሮግራም ያለ ሰዓት ብቻ ነው የምዘንጠው። ሌላ ፕሮግራም ከሌለ በቃ ምንም በስራ ልብስም ትወጣለህ አንተ።
ምን ነው ቆሸሸ ነው ወይስ ምንድን ነው?
አይ ቆሸሸ ምናምን አይደለም።
ምን ነው ሰዎቹ ይደብራቸዋል ምናምን ነገር ብለሽ እዛ ስራ ቦታ ምናምን እኔ ጋር እንደዚህ ስለ ስራ ምናምን ነገር ከሆነ ግድ እንደማይሰጠኝ ያውቃሉ።
አንተ ስለ ራስህ ስራ ነው የተጨነቀው። ለራስህ ስራ ነው የተጨነቀው።
ኪዩ ምንድን ነው ማለት አልተረዳሁሽም፣ አልተረዳሁሽም።
ማለት አልተረዳሁሽም?
ምንድን ነው የሆነ ጠንከር አልሽብኝ።
እንዴት?
ግራ እያጋባሽ ነው ማለት ነው። ማለት ስላንተ ስራ ነው የምትጨነቀው ስትይኝ ግራ አጋባሽ ነው።
ስለ አንተ ስራ ነው የምትጨነቀው?
አዎ ስለ እኔም ስራ እጨነቃለሁ፣ ስለ አንቺም ስራ እጨነቃለሁ፣ ስለ ሁሉ ነገር እጨነቃለሁ። እኔና አንቺን የሚመለከት ነገር ላይ በጠቅላላ
አይ ስራ እየሰራህም እኮ አንዳንዴ ሽቅርቅር ዝንጥንጥ ብትል ምናምን ነገር ቆንጆ ነው። ሁሌ በስራ ልብስ ምናምን ነገር አይወጣም።
ማለት የኛ ስራ እኮ ከረባት ሱፍ ምናምን ስለማይፈልግ ነው።
የአንተ ስራ ልክ ነህ። ሁሌ busy busy
ማለት ቀለል ያለ ማለት ካልቆሸሸ ልብስ ምን ችግር አለው? Normal ነው ማለት ከመጀመሪያው ነው። አንቺ እንደዚህ ነገሮች የማየት ጀመርሽ ደግሞ።
አይ እኔ ማለቴ አኑ
አንቺ ግን አምሮብሻል።
በጣም አይደል?
በጣም ቆንጆ ነሽ። በጣም ነው የምታምሪው።
ጓደኞቼን እያገኘኋቸው አልነበር ሰሞኑን?
እና
አዎ አንዷ ጓደኛዬ ደግሞ ሰሞኑን
ደህና ናት? ደህና ናቸው?
አዎ እኛ ጋር ናቸው።
እነ ቤዚ ሁሉ ሰላም ናቸው?
ሁሉ ሰላም። ማሁና ቤዚን ታውቃቸዋለህ አይደል?
አዎ።
አዎ። እና ማለቴ የሆነ አይ ችግር ምናምን ነገር አይደለም።
ምን ሆኑ? ምንድን ነው ችግር አለ? እሺ
ምን መሰለህ አኑ የሆነ የሆነ ነገሩ ይደብራል ምናምን ነገር አሉኝ እና እኔም ደግሞ ሳይህ የሚደብር ነገር አለ ገባኝ።
ምንድን ነው ሳላስበው የሆነ ነገር ተናገርኳችሁ እንዴ?
እኔም አሁን ነው የገባኝ። ማለቴ የሚያስጠላ ምናምን ባህሪህን ምናምን እያልኩ አይደለም፣ ግን በቃ አኑ ትሰራለህ እኮ ግን ምንም መዘነጥ የለም መዝናናት የለም። አንድ አይነት ህይወት ነው እኔ እናንተ የምንኖረው።
ኪዩ ምንድን ነው የምታወሪው?
በቃ ታውቃለህ ከጓደኞቼ ብዙ ነገሮች ናቸው።
ማለት ግራ እያጋባሽኝ ነው። የምርሽ ነው?
በተለይ ደግሞ ቤዙና ማሁ በጣም እኔ ይሄኛውን አለባበስን አይደለም ያልኩት።
ማለት ምንድን ነው ዛሬ የተለየ ነገር ምን ሆነ ነው ማለት አልገባኝም።
እኔ
ነው ምንድን ነው
አኑ ለምን ቁጭ አትልም? ሰው እንዲያየኝ አልፈልግም ካንተ ጋር እንደዚህ ሆኜ
ኪዩ ምንድን ነው የምታወሪውን ነገር ታውቂዋለሽ
እኮ ቁጭ በላ። ብዙ ሰው attention እየሰበሰብክ ነው ስትቀመጥ። እንዴ
እኮ የምትናገሪው ነገር በጣም discomfortable እያደረገኝ ነው። ምቾት እየነሳኝ ነው። እና
ለምንድነው ምቾት የሚነሳ? ምቾት የሚነሳማ እኮ አንተ ገንዘብ ማስቀመጥ ብቻ ነው። አትዝናናበት፣ አሰራበት ምናምን በቃ ዝም ብሎ ይሰራል ይቀመጣል።
ገንዘብ የሚቀመጠው እኮ ለዓላማ ነው።
ለወደፊት ህይወታችን ነው። አዎ ለአላማችን ነው ምናምን። አላማችን እስኪደርስ ድረስ እኔ እናንተ እንዲህ እንኖራለን።
አሩ ምን እያልሽኝ እንደሆነ አልገባኝም። ነው ታፍሪብኛለሽ ነው ወይስ ምንድን ነው?
ማለት ታፍሪብኛለሽ
ኪዩ እንደዚህ ሆነሽ አይቼሽ አላውቅማ። የምትናገሪው ነገር በጣም
አይደለም? ጓደኞቼ አልተመቻቸውም ምን ያልኩህ እኮ እኔ እኮ የራሴን ሀሳብ አይደለም
ስለ ጓደኞችሽ ምን አገባኝ? እኔ ፍቅሬ አንቺ ነሽ፣ ህይወቴ አንቺ ነሽ፣ ወደፊቴ አንቺ ነሽ።
እንዴ ስለ ጓደኞች ምን አገባኝ እንድትለኝ አልፈልግም።
ሰው አዎ አያገባኝም።
ከጓደኞቼ ጋር ነው ብዙ ነገሮች ያሳለፍኩት።
በእኔና አንቺ ህይወት እንደዚህ አስገብት ጣልቃ ገብተው
በቃ ሀሳብ አስተያየት መስጠት ፈለጉ፣ ሀሳብ አስተያየት ሰጡ። ከዛ ደግሞ ሳየው እኔም እውነት ነው መሰለኝ አሁን ሳስበው እኔ ምንም
እንዴ ጓደኞችሽ እኮ የራሳቸው ህይወት አላቸው፣
እና እነሱ ቢኖራቸው እኮ የራሳችንን ህይወት እኮ ነው እየነገ
እኛም የራሳችን ህይወት አለን። እኛ እንደ ቤታችን ነው የምንኖረው፣ እነሱ እንደ ራሳቸው ቤት ነው የሚኖሩት።
አይ እኔ እንደ ቤቴ ነው የምኖረው፣ እንደ ቤቴ ነው የምንኖረው ነው እንጂ እንደ ቤታችን አይደለም የምንኖረው። እንደ ቤታችን ብንኖርማ ስንት ነገር እናደርግ ነበር።
ያልተረዳሽኝን አንድ ነገር ልንገርሽ።
ምን
ህይወት እንደዚህ እንትን አለ እንትን አለች ጎረቤት አለች እንትን አለች። እኛ እንደ ራሳችን ህይወት፣ እኔ እንደ ራሴ አኗኗር፣ አንቺ እንደ ራስሽ አኗኗር፣ የሁለታችን ደግሞ የራሳችን በጋራ የሚያኗኑረን ነገር አለ። አንቺ ጓደኞችሽ እንደዚህ አይነት ነገር ሲናገሩ defend አድርገሽ በህይወታችን ልትገቡ አይገባም። እንደ አስተያየት ግን አመሰግናለሁ፣ እቀበላለሁ ነበር ማለት የሚገባሽ።
እንዴ መች ገቡ? እውነታውን ነው የተናገሩት። መች ገቡ?
ምንድነው እውነታው?
ምንድን ነው በቃ አኗር ምንድን ነው አይለብስም፣ በዛ ላይ ደግሞ አይዘንጥም።
እውነታው እኔ ቦርክኬ ወድቄ
መኪና እንኳን ኑሮ መኪናን ለእንትን ነው የምሰጠው።
ስለ እኔ አለመዘነጥ ሲጀምር ስለ እኔ አለመዘነጥ እነሱ ምን አገባቸው?
ሄደ
እኔ ብቆነጃጅ ለራሴ ነው፣ ብለብስ ለራሴ ነው
ጓደኞቼ ናቸው ያገባቸዋል። እንዴ አኑ ምን ሆነ ነው? ጓደኞቼ እኮ ናቸው።
እኮ መጠን አለዋ።
መጠን አለው እና መጠን አለፉ እንዴ? ተረጋጋ እንጂ አኑ ምንድን ነው ገንፈል ገንፈል የምትለው? እኔ ነኝ እንደውም ገንፈል ማለት የነበረብኝ።
እንዴት ነው ንግግርሽ?
ቶ ሌላውን ማለት ነው። ቶ ሌላውን ኢንስታግራም እንኳን እኮ የለህም አንተ።
እሺ ሌላውን ተይው። ምን ይሄ ለህይወታችን የሚጠቅመን ነገር ኢንስታግራም ምንድን ነው?
በደንብ ነው እንጂ የሚጠቅመን። እናንተ የሆነ ቦታ ሄደን ፎቶ post አናደርግ፣ ከሰልፊ ውጭ ፎቶ አንነሳ፣ መስክ አንወጣ። በቃ ጓደኞቼ ደግሞ እስቲ ያቸው የጓደኞቼ ፍቅረኞች መኪና አላቸው፣ መኪና አለ። ግን የአንተ መኪና ራይድ ነው የሚሰራው። አንተ አትይዘውም መኪና።
ያ ነው እኮ ለህይወታችን የሚጠቅመን። ፎቶ ምንድን ነው የሚጠቅመን ለህይወታችን?
ኧረ ዝም በል፣ ማስታወሻ ያስፈልገናል እኮ ምንም ቢሆን አኑ ምን ሆነን?
እሺ እንነሳለን። መች ነው ከኔ ጋር ፎቶ መነሳት ትፈልጊው? ፕሮግራም ያዥና እንሄዳለን።
አልፈላል። ተው በቃ እኔ ከዚህ ሲጀምር ከዚህ በኋላ ከአንተ ጋር post ምናምን አላረግም። ማለቴ በቃ እንደዚህ ነው እንዲሆን የምፈልገው።
ኪዩ ምን አይነት ነገር ነው የምትናገሪው? ምንድን ነው የምትይው?
እንዲጭር ያለ ቦታ ጋር እንገናኛለን ምናምን ስትል
ፍቅር እኮ እንደዚህ በሰዎች ንግግር ወይም ደግሞ ማለት እኔና አንቺም እኮ ጭንቅላት አለን፣ እናስባለን አይደል? የሚጠቅመውንና የሚጎዳውን። እኔና አንቺ ስንለብስ ነው ወይም ደግሞ ነገሮችን ሽክ ስንል ወይም የሆነ five star ሄደን ስንበላ ስንጠጣ ነው እንዴ? ይሄ ነው እንዴ ህይወት?
No ግን አንዳንዴ ማየት አለብን ይህንንም ህይወት።
ህይወት ማለት
ጓደኞቼን እስቲ ያቸው እንዴ። ቤዙ እኮ ባለፈው ሳምንት ነው አይደል እንዴ ከዱባይ ተመለሰችው? ከፍቅረኛዋ ጋራ ያልሄደችበት ሀገር የለም። ደግሞ የምታረጋቸው ፎቶች post ኦች አስባቸው።
እኔና አንቺም እኔና አንቺም እኮ ከልባችን
እኔ ግን ለስሙ ዝም በል ለስሙ። እኔ አሁን ለምሳሌ የቡቲክ እንትን ቡቲክ አለኝ የራሴ።
ነው
የማመጣቸውን brand ኦች ግን አልለብሳቸውም።
እንዴ?
ለምንድን ነው የማልለብሳቸው? አንተም ስለማልለብስ ነው።
እስኪ
ብቻዬን ለብሼ እኔ ምን እዩኝ እዩኝ ማለት አልፈልግም።
እኔና አንቺ እኮ ከልባችን ብናስብበት እኮ ዱባይ እኮ መሄድ ማለት እኮ ያን ያህል big deal አይደለም።
አይደለም።
ግን ከስራ ጋር፣ ከ purpose ጋር፣ ከሁኔታዎች ጋር ከሆነ
አዎ ከስራ ጋር ሁሌም ቢሆን አዎ ወደፊት ነው የምንሄደው። እኔ እናንተ አርጅተን እንትን ምርኩዝ ይዘን ምናምን እንዲህ እንዲህ እያልን እንሄዳለን።
ቤዙ እኔ ያልገባኝ ነገር ቢኖር ቆይ
ሌላውን ተው እሺ። የሀና አይገርምህም? የሀና አይገርምህም? ሀና እኮ መንገድ አዘግቶ እኮ አደባባይ ላይ እኮ ነው አፈቅርሻለሁ ብሎ ምናምን በዘፈን ቅውጥ ያደረገላት። አንተ ግን እዚህ በነገር ታቃውጠኛለህ።
እስኪ አንድ ነገር ለህይወታችን የጠቀማቸው ነገር ምንድን ነው ብለሽ ታስቢያለሽ?
ደስታ ደስታ አገኙ እንዴ! እኔ እናንተ መቀመጥ ነው፣ መናፈሻ ገባን መቀመጥ ነው፣ እናወራለን።
እኔና አንቺ እኮ ብዙ አይነት ደስታችንን የምንፈልግበት መንገድ አለ እኮ አይደለም?
የሆነ ቦታ ሄድን የሆነ ነገር ቀመስ መስ አድርገን መሄድ ነው። ምንድን ነው ደስታችን የምንፈልገው? ምን እናስሰው በባትሪ እንዴ?
ምንድን ነው የጎደለሽ?
መርፌ እንደጠባ ፈሰው ነው እኮ አሁንስ።
ምንድን ነው የጎደለሽ? ምንድን ነው ያጣሽው ከእኔ? በምችለው በአቅሜ ሁሉ የቻልኩትን ነገር አደርጋለሁ አይደለ?
በአቅም ገንዘብህ ባንክ ማስቀመጫ ብቻ ሆነ እንዴ? ጓደኞቼ ደግሞ አልወደዱም። አሁን ላይ እንደዚህ አልወደዱም።
እና ጓደኞችሽ ካልወደዱኝም ማለት አንቺ ከህይወትሽ እንዲህ በቀላሉ አስቀንጥረሽ የምታወጪው ወይም ደግሞ እንዲህ የምትናገሪው ሰው ታዲያ
እኔ እኮ እያስወጣሁህ አይደለም። በቃ ከህይወቴ ላስወጣ ስለማልፈልግ አኑ ስለምወድህ ስለማፈቅርህ እኮ ነው እየነገርኩህ ያለሁት አይደለ እንዴ?
እኔ ደግሞ ህይወቴ እንዲህ ነው፣ አኗኗሬ እንዲህ ነው፣ መልኬ እንዲህ ነው፣
መቀየር አለብህ፣ መቀየር አለብህ። እኔ እንደዚህ ሆነን ወደ ትዳር አንገባም።
ማንነቴን ነው የምትወደው፣ አኑን ነው የምትወጂው፣ አለባበሴን ነው የምትወጂው?
እንደዚህ ሆነን እንዴ ሁለቱንም ግድን ያስፈልጋል፣ ያስፈልጋል።
አለባበስ ቢሆን ይሄን ያህል የሚያሳጣ ነገር ነው እንዴ? ምንድን ነው?
እንዲህ እኮ ያሳጣል እያልኩ አይደለም፣ ግን ደግሞ እንዳለህ ገንዘብ አይደለም የምንለብሰው።
ሰው ታዲያ
አንተ እንዴ ሰርቶ ሰርቶ ብላሽ ነው እንዴ አንተ እንደዛ።
ኪያ የምትናገሪውን ነገር አስተውዪው እንጂ ከአንቺ የሚጠበቅ ነገር አይደለም።
ኧረ በእናትህ ዝም በል በእናትህ ወደዛ።
አንቺ እንደዚህ ሆነሽ አታውቂም። ማለቴ ምንድን ነው?
በመኪና እንኳን በር ላይ መተህ pick ካረከኝ ስንት ጊዜ ነው? ዘመድ እንደሌለው ሰው በእግሬ ኳትናለሁ ዝም ብዬ። ኧረ ዞር በል ተው ሌላውን።
በዚህ ደረጃ እንደዚህ ለ material ነገር እንደዚህ ግድ ሊሰጥሽ አይገባም።
ኧረ ተው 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 ተው። ማሁ እኮ አሁን መኪና ሊገዛላት ነው። መንጃ ፈቃድ እያስተማራት ነው።
ነገ ከነገ ወዲያ ከዚህም የወረደ life ስራ ቢበላሹ ሰው ነን አይደል እንዴ?
እኔንስ
ነገር ቢበላሹ እንዲህ
የወረደ life ቢኖረን እኮ እኔም አርፌ እቀመጣለሁ። በቃ እንደዚህ አልቀብጥም። ግን አሁን ገንዘቡ የባንክ ቤት ማከማቻ ሆነ ወይ? እኔ ንገረኝ። አይ ገንዘቡን ሌላ ቦታ የምበትንበት ምናምን አይነት ሁኔታ ካለ ንገረኝና ልረዳ እንጂ
እየሰራንበት እኮ ነው። ዝም ብሎ እኮ አልተቀመጠም እኮ ኪያ። ገንዘብ እኮ ባንክ ዝም ብሎ አይደለም የተቀመጠው፣ እየሰራንበት ነው እኮ፣ እየሸጥን እየነገድንበት ነው እኮ።
ምንም ትርፉ ምንድን ነው?
ስለ ወደፊታችንን የምናስተካክልባቸው ነገሮች ምንድን ነው?
ትርፉ ምንድን ነው? ወይ ወደፊት እኔ እኮ ወደፊት ሳልሄድ ወደኋላ ሄድኩ።
ጨርቅ ምንድን ነው? ልብስ ምንድን ነው?
በእናትህ በአንተ ምክንያት።
ኪዩ እባክሽ ተረጋግተሽ ለማሰብ ሞክሪ ነገሮችን እባክሽ።
ተረጋግተሽ ተረጋግተሽ አትያዘኝ። አሁን ሰው እንዲህ እንዲያይን አንፈልግም።
ትክክል አይደል?
ምን ሆነህ ነው እንዴ?
የምርሽን ነው
እየቀለድኩ ነው እንዴ? ካዲያ እኔ ምን ሆነህ ነው? ስማ እንዴ
ኪዩ? በጣም የሚጸጽትሽን ነገር ነው እየተናገርሽ ያለሽው።
ኢየሱስ እንዴ ለምንድን ነው የሚጸጽተኝ? ምን አደረኩኝ እንዴ? አልወደም ጠላሃለሁ ምናምን ምናምን ምንድን ነው ያልኩህ? እንደውም ጭር ያለ ቦታ ላይ አምጥቼ እንዲህ ስለነገርኩህ ነው። አደባባይ ላይ ፊልም ላይ እንደሚታየው ወርውሬ በምናምን ነገር ልሄድ እንደዛ ነው ያሰብከው? ንገረኝ፣ እንደዛ ነው ወይ ያሰብከው?
ማለት ይሄ ነው አቋምሽ? ማለት እንዲህ ነው የምታስቢው? እስከ ዛሬ ነካ አባዬ ነገር እንደዚህ ነው ብለሽ ስትመክሪኝ የነበረው ነገሮች እንዲህ መቀየር አለብህ፣ save ማድረግ አለብህ፣ ነገሮችን ማስተካከል አለብህ፣ ስለ ወደፊታችን ማሰብ አለብህ ስትይኝ የነበረው ነገር ዝም ብሎ ነበር ማለት ነው።
ቆይ ከዚህ በላይ ወደፊቱ ምንድን ነው እንዴ? እኔ ካልዘነጥኩ፣ ካልበላው፣ ካልጠጣው፣ ካላማረ ይኸውኝ እስኪ አንድ ቀን እንኳን እኮ በኤግ ተሰርቼ አላውቅም እንዴ። ተው ሌላውን። እነሱ እንኳን የ25,000 ብር የ80,000 ብር human hair ነው የሚያደርጉት heel እንዴ።
እነሱ ምናልባት ያን የሆነ የተበላሸ ህይወት መርጠው ይሆናል፣ ትክክል ያልሆነ ህይወት መርጠው ይሆናል።
እኔ እኮ ሌላውን ተው፣ መዘነጥ የተበላሸ ህይወት ነው እንዴ?
ይሄ መዘነጥ ነው።
መዘነጥ የተበላሸ ህይወት ነው?
ይሄ የነገ ህይወታቸውን እያበላሹ።
ኦሆ ያማረውን በልቶ ያማረውን ሰርቶ ያማረውን ለብሶ መኖሩ የተበላሸ ህይወት ነው?
እስኪ ስለ ነገ ህይወታቸው ያስቀመጡት ነገር ያስተካከሉት ነገር ምንድን ነው?
የተስተካከለ ህይወት ነው እንጂ አይስተካከል። ነገ ብሞትስ ባልኖርስ ይኸው ይሄ መኪና ራሱ እንዴት አባቱ እንደሚያምር
እንዴት ነው እንደዚህ የህፃን ልጅ አስተሳሰብ እንዴት ነው እንደዚህ ማሰብ የጀመርሽው?
ይሄ መኪና እንኳን ለኔ መግዛት አነሰ አንተ
እሺ የምትፈልጊውን ነገር አውጥተን እንገዛለን፣ እንለብሳለን፣ እንደምቃለን። ከዛ በኋላስ?
ኧረ እባክህ ለምን እንደምትል በሽታ ትጥራብኝ።
እሺ ብትታመሚስ? ቤተሰብ የሆነ ነገር ስለ
አንተ ሁል ጊዜ ማለት ነው ሲጀመሩኑ ማለት ነው አንተ ሁል ጊዜ ነው እንደዚህ የምትለው። ልክ የሆነ ነገር ሲፈጠር ብትታመሚስ ወይስ አስበህ አቅደህልኛል? የሆነ ሰዓት ላይ ልክ ብር አምጣ ስልህ ልታሳምመኝ።
ትክክል አይደለሽም ኪዩ፣ ተመለሺ እባክሽ።
ኧረ በእናትህ
ትክክል አይደለሽም፣ የእውነት ትክክል አይደለሽም ኪዩ።
ትክክል አይደለሽም።
አንቺ ደግሞ እንደዚህ አልነበረም አስተሳሰብሽ፣ እንደዚህ አልነበርሽም በፍጹም።
እንዴና እንዴት ነው አስተሳሰቤ? እንዴት ነው አስተሳሰቤ? ንገረኝ። እሺ እውነትህን ነው።
በጣም እያመመኝ ነው የራሴን የእውነት ኪዩ፣ please ተመለሺ።
ፓናዶል ውሰድበት መቼም ከዛ ውጪ ማሳጅ ምናምን ነገር አታውቅም አንተ።
አንቺ እንዴት ነው እንደዚህ አይነት ንግግር እንዴ?
አይ አትቆጣኝ ማለት ጤነኛ አይደለሽም እንዴ?
ጤነኛ አይደለሽም እንዴ? ምን ሆነሽ ነው?
ጤነኛማ ጤነኛ ነኝ።
ከማን ጋር ነበርሽ? ማን ነው እንደዚህ ብሎ የመከረሽ?
ማንም አልመከረኝም። ጓደኞች አልወደዱህም። የሚወዱትን አይነት ሰው ሁን፣ እኔም የምወደውን አይነት ሰው ሁን።
ጓደኞቼ የራሳቸው የሆነ ህይወት አላቸው። እኛ ደግሞ የራሳችን ህይወት አለን። እኛ እንደ ራሳችን ነው የምንኖረው እኮ።
የራሳችን ህይወትም እንዲስተካከል እፈልጋለሁ። አኑ
የእኛን ህይወት እኮ ለማስተካከል ቀን ከሌት እየሰራው ነው፣ እየሰራሽ ነው
እኔ ቀን ከሌሊት መስራት ብቻ አይደለም የሚያስደስተኝ፣ እንዴ መልበስ ያስደስተኛል፣ መዘነጥ እፈልጋለሁኝ። እኔ መዝናናት እፈልጋለሁ ብዙ ቦታ ሄጄ።
እኮ በአቅማችን ነው።
በአቅማችን አቅም እኮ በጣም አለ አይደለም እንዴ? ብናስብበት እኔም እሰራለሁ። የሆነ ነገር ሰርቼ አኑ እንደዚህ እናድርግ ስል አይ ይሄኛውንማ save አድርጊው፣ አኑ ግድ የለም እንደዚህ እናድርግ ስል አይ ይሄኛውማ የሚቀመጥ ብር ነው እንዴ።
አዎ ለመልበስ፣ ለመጠጣት፣ ለመብላት፣ chill ለማድረግ እንደ ማንኛውም ሰው አሁን እንችላለን። ግን የራሳችንም ህይወት አለን። ነገ የሚጠበቅብን
የራሳችን ህይወት ላይ መዘነጥ አንችልም ወይ? መልበስ አንችልም ወይ? መዝናናት አንችልም? አንተው መኪና ያለ ሰው ትመስላለህ እንዲህ ደክርተህ።
ምንድን ነው የደከረትኩት? ምን ሆነ ይሄ ልብስ? እስኪ ምን ሆነ ይሄ አለባበስ?
በቃ ዞር በል በእናትህ። እንዴ ልብስ አሁን ምን ችግር አለ? እንደው ዘነጥ ብለህ መተህ መኪናህን ይዘህ እንዲህ ብለህ ምናምን ግቢ የእኔ ፍቅር ምናምን ብለህ በር ከፍተህልኝ ብታስገባኝ ምን ችግር አለ?
ነጭ ልብስ ለብሼ አይደለ? ነጭ ጫማ አድርጌ ነጭ ልብስ ለብሼ አይደለ?
አሁን አንተ እዚህ bus station ላይ ገትረኸኝ እባክህ ዝም በል ወደዛ።
የሆነ ቪክቶሪያ ምናምን ተቀብቼ አይደለ?
እና ለእኔ እንኳን እስኪ ተወው፣ ሌላው ቪክቶሪያ ገዝተህልኝ ታውቃለህ? መወደው ሽቶ እሱ እንደሆነ ታውቃለህ። አንተ ግን high copy ውን እየገዛ የእኔ ፍቅር ትለኛለህ። ለእነሱ ግን ብታውቅ የሚገዛላቸው ባካራት፣ ቨርሳች፣ ቫለንቴሽን በቃ አሪፍ አሪፍ ውድ ውድ ነገሮች ጉቺ፣ ሉሊ ምናምን።
ኪዩ ታውቂያለሽ፣ ከዚህ በኋላ የእውነቴን ነው የምልሽ፣ ይህንን አስተሳሰብ እስካልቀየርሽ ድረስ ይህንን የምትናገሪው ነገር የእውነት በቃኝ።
አኑ እንዲህ እያልከኝ ነው እንዴ? አንተ እንደዚህ ገና ከአሁኑ ከተናገርከኝ በኋላ ላይ ምን ልትሆን ነው? አኑ ቤተሰብ አሳብደነዋል። ወይኔ እኔ አባት፣ ኧረ ተው ልከተለው ወገን። አኑ አንተ ቤተሰብ አኑ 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 አኑ
እንዳትከተይኝ ተይኝ ነው በቃ የምልሽ። ይሄ በቃ ይሄ ነው ህይወታችን። የእውነቴን ነው የምልሽ።
እሺ አንዴ ቆም አይደለም አይደለም አኑ አኑ አይደለም።
ከዚህ በላይ እኔ ምንም ላደርግ የምችለው
እሺ ይቅርታ አኑ ይቅርታ። እሺ ቆይ ነው ተረጋጋና ተረጋጋና እናውራ እኮ ተረጋጋና እናውራ።
ምንድን ነው? ይቅርታ፣ ምንም የሚቀየር ነገር አይኖርም። በቃ ይሄ ነው ህይወቴ፣ ይሄ ነው ማንነቴ።
እሺ በቃ እሺ ተረጋጋና እናውራ።
እንደዚህ ሆኜ የምትወጂኝ ከሆነ አለው ኪዩ፣ በጣም ነው ማፈቅርሽ፣ በጣም ነው የምወድሽ።
እሺ እሺ አውቃለሁ እወድሃለሁ።
ግን ከዚህ በላይ ምንም የምቀይረው ነገር አይኖርም።
አንድ ነው። እሺ እኮ ና እዛ ጋር እያየህ አኑ prank ነው።
እንዴት ነው አንቺ ከመቼ ጀምሮ ነው እንደዚህ አይነት ነገሮችን ማሰብ የጀመርሽው?
አኑ ማርያምን prank ነው። ማርያምን prank ነው።
የምን prank?
ቤተሰብ ቤተሰብ ካሜራማን በደንብ ሽሽ እንዳይነካ።
አረ እናንተ ሰዎች ልታሳብዱኝ ነው። እንዴት ነው እንደዚህ አይነት? አሮን እኔ እንጃ ምን እንደምላችሁ አላውቅም፣ ግን ይሄ ትክክል አይደለም።
አኑዬ prank ነው።
የእውነት ትክክል አይደለም።
ማርያምን prank ነው።
ስለ ጓደኞችሽ መጥፎ ነገር ብናገርስ?
አይ እኮ ችግር የለውም
እሺ ስለ ባስቀየምሽስ? አንቺንስ የማይሆን ነገር ብናገርሽስ?
እኮ ችግር የለውም።
እሺ በጣም ሰው nervous ሲሆን የሚያደርገውን አያውቅም። በጥፊ ብመታስ?
እንዴ ወገን ቤተሰብ ተረዱልኝ። ይሄን ያህል አናድጄዋለሁ።
የእውነት ትክክል አይደለም። በፍጹም ኪዩ ትክክል አልሰራሽም በዚህ ነገር ላይ የእውነት
ማርያምን ይሄን ያህል አናደድኩ። በቃ እሺ ይቅርታ፣ ማርያምን ይቅርታ፣ እወድሃለሁ። ይቅርታ ይቅርታ።
ኪዩ። አንዳንዴ ምን እንደሆነ ታውቂያለሽ? በጣም ለህይወታችን ተቀራራቢ የሆኑ ነገሮች የሆነ አንዳንዴ የሆነ አንዳንድ አይደሎች የሆነ እንትን የምንልባቸውን ነገሮች የምንጫወትባቸውን ነገሮች መምረጥ መቻል አለብን። እሺ ኪዩ፣ አዎ ስለ ጓደኞች መጥፎ ነገር ብናገርስ ቢቀየሙኝስ?
እሱ ገብቶኛል፣ ግን ደግሞ ትንሽ እንድትናደድ እኮ ነው። ችግር የለውም ነግሬያቸዋለሁኝ፣ የእውነት ነግሬያቸዋለሁኝ።
የእውነት
ሲጀመር እኔ እኮ ቅድመ ጥንቃቄ እንደማደርግ ታውቃለህ አይደል? ቤተሰብ አይደል? ጥንቁቅ ነኝ።
አረ በጣም so big shame፣ እውነት በጣም ትክክል አይደለም ነው እውነቴን ነው የምላችሁ።
አኑዬ እንዴ ይሄን ያህልማ አትናደድ እንዴ! ይሄን ያህል አበሳጭቻለሁ ማለት ነው።
አሁን ላይ የምሬን ነው። ሰው ሁሉ materialist materialist ሲሆን እኔ ለመገመት ሁላ እቸገራለሁ። ታውቃለህ፣ እውነት የምር እሷ ግን እያሰበች ነው ምናምን ነገር ብዬ እና የሆነ
እንደዚህ ባስብ ኖሮ እኮ ሌላ ይቅር ከቡቲክ እየወጣ ለብሳል አይደለ? ቤተሰብ አይደለ? አይ እንደዚህም አልሆነም።
አዎ፣ ግን ኪዩ እንዲህ ማድረግ አልነበረብሽም።
አኑዬ ይቅርታ፣ sorry, I'm really sorry።
እውነት በጣም የምሬን ነው። ቀኔን የነጠቅሽኝ እውነቴን ነው የምልሽ።
ኧረ
ቀኔን የነጠቀችኝ የእውነቴን ነው የምላችሁ። አሮ ነው ምን አድርጋ እንደ ወደ ራሴ እንደምትመልሰኝ አላውቅም።
መልሰዋለሁ።
እውነት በጣም so big shame፣ እውነቴን ነው በጣም ኪዩ የእውነት
እኔ ነኝ ፓናዶሉ። በቃ ተረጋጋ። እሺ ይቅርታ። እንዴ ይሄን ያህል በቃ normal ነው፣ ነግሬያቸዋለሁ።
መጥፎ ነገር ተናግሬ በሆኑስ አንዳንዴ ሰዎች ይሆናላ ከቁጥጥር ውጪ ሲሆኑ የሆነ የማይሆን ነገር ነው የሚናገሩት፣ የማይሆን ነገር ነው እና የሆነ
የእውነት ምን ይላል ብለው ራሱን እሱ እየጠበቁ ነው። አምናለሁ።
ሲጀመር ጥንቁቅ እንደሆንክ አውቃለሁኝ። ይሄን ያለም የራስህን ስሜት በጣም ትቆጣጠራለህ እንጂ እንደማይቆጣጠር እኮ አውቃለሁ። የእኔ ውድ ቤተሰብ ተሳክቶልኛል።
በጣም ትክክል አይደለም። እውነት ትክክል አይደለም።
ማለት ትክክል አይደለም። ትክክልማ ትክክል ነው።
አሁን ተመልካቾቼ እኔ እሷን የሆነ ነገር አድርጌ ብሆን፣ የምሬን ነው የምላችሁ ቤተሰቦቼ፣ እሷን የሆነ ነገር አድርጌ ብሆን፣ በጥፊ መታቻት ቢሆን አሁን ይፈረድብኛል?
አደጋ ላይ ነኝ። ተረዱኝ ቤተሰብ።
የእውነት ይፈረድብኛል?
ለምንድን እንዲህ በደንብ ነው የሚፈረድብህ?
የምሬን የማይሆነ ነገር ኃይለ ቃል ብናገራት አሁን ትክክል በእኔ ይፈረዳል?
ገድዬክ ገል ነበር።
የምር serious። ይሄ በጣም ነው የምወድሽ በነገራችን ላይ፣ የምሬን ነው። አይ ቆንጆ።
ተረጋጋ።
በጣም እሺ።
ይሄን ያህል እንትን አትበል፣ የእውነት ተረጋጋ።
በጣም ነው የምወድሽ።
ቤተሰብ ቤተሰብ
የምር ግን ትክክል አይደለም። የምር seriously። የሚገርምሽ ሁሌ አስባለሁ አንዳንዴ ስለ ወደፊት ህይወታችን እንትን ሳንል ስለ የሆነ አለ አይደለ የሆነ እንደዚህ እየጣርን እየታገልን ስለ ነጋችን እንዲህ እየተጨናነቀን ምናምን ነገር ነገሮች ባይሆኑስ፣ ነገ ምንድን ነው ማድረገው፣ አንዳችን ስራ ብናቆምስ ምናምን ብዬ ሁሌ ይሄ ነገር ያስጨንቀኛል። እና ድንገት የሆነ አለ አይደለ ሳላስበው የሆነ ነገሮች እንዳይፈጠሩ በሚል ጥንቃቄ የሆነ አንዳንዴ ችላ እያልኳት ይመስለኛል። እና ከዛ ጋር የሆነ ነገር አያይዛ የሆነ ነገር ስላለችኝ በቃ በጣም ነው ያስጨነቀችኝ። የምር ነው የመሰለኝ፣ የምሬን ነው የምላችሁ። እና በጣም I'm really sorry፣ እንዲህ እንዳታደርጊ እሺ። በጣም የሆነ serious በሆኑ ነገሮች prank የለም።
ተሳክቶልናል።
አንተ ራሱ አትተባበራት። የምሬን ነው ትክክል አይደለም።
በደንብ ነው የሚተባበረኝ፣ በደንብ ነው የሚተባበረኝ።
የምር ትክክል አይደለም።
አንተ እሱን ብቻ አይደለም እኮ እኔን የሚተባበረኝ።
እንጂ የምር ራሴን አመመኝ።
እንዴ ቤተሰብ ሳቅድ በደንብ አድርጌ ነው በደንብ እዚህ ጋር እኮ የሆነ ሰዓት ላይ እንዲህ ምናምን ነገር በቃ ሸለጠኝ የሆነ ነገር አደረገኝ ብዬ ጠጋ አልኩኝ።
የምር ቁም ነገር ነው የምላችሁ። እኔ ደግሞ ቶሎ ነው ተሳክቶልሻል። የምር በጣም የሆነ ሰዓት ላይ ምናምን ነገር እንዲህ ነቃት ነቃት ነው ያለኝ። የምሬን ነው ክይ ሆናብኝ ነው ቁም ነገር ነው።
ልሸሸው
እኔ ሲጀምር ንዴት አልችልም ነው እማ እኔ
አይ አይ ልሸሽ ልሸሽ፣ አይ ልፍራ፣ እኔ ልፍራ፣ እንዴ ልፍራ።
በፍጹም በፍጹም የምር serious
ቤተሰቦች ተሳክቶልናል። በደንብ ነው እንትን ያለው ማለት ነው። አሁን ድረስ
የምር ከዛ mood አሁን እስኪ still አልወጣሁም። እሺ የምሬን ነው።
ትወጣለህ ትወጣለህ፣ እውነት ትወጣለህ።
ይሄ በጣም ነው የምወድሽ።
ቤተሰቦቻችን
በዚሁ አጋጣሚ በጣም ነው የምወዳት፣ በጣም ነው የማፈቅራት፣ እጅግ በጣም የምሬን ነው የምላችሁ። ያለ እሷ ህይወቴን አንድ ሰከንድ አላስብም።
አዎ ቤተሰቦች
ግን እንደ ሰው አንድ እንደዚህ አይነት ነገሮች ሲፈጠሩ ምናምን ነገር የሆነ control የማላረጋቸው ነገሮች ይሆናሉ። ሰው ነኝ፣ እሳሳታለሁ ምናምን ነገር። ለእንደዚህ አይነት ነገሮች መጠንቀቅ መቻል አለብሽ። እሺ ድንገት አሁን እንደዚህ አይነት ነገሮች ሲፈጠሩ nervous ሲኮን
አዎ። አይ መጀመሪያ ላይም ሲጀመር ቤተሰቦች የተነጋግረንበት ነበር። ያው አኑ ይበሳጫል፣ ይናደዳል። ግን በባህሪው ቢናደድም ቢበሳጭም የሆነ ያዝ ማድረግ ራሱን ይችላል እና ያው ከሄደ በኋላ ራሱ ነው በራሱ ንዴቱን የሚወጣው እንጂ ሰው ላይ ንዴት የሚወጣ አይነት ሰው አይደለም። ግን
የት እንደሚሄድ እራሱ አላውቅም ነበር። የሚገርም ነገር አለ። ደግሞ የሚገርም ከስራ ስመለስ ምናምን ነገር እሷን እዚህ ስለቀጠረችኝ ብዬ እንዲመጣው እንጂ አቅጣጫው ራሱ በጣም opposite direction ነው እየሄድኩ የነበረው እና ወዴት እየሄድኩ እንደሆነ ራሱ አላውቅም። የምሬን ነው።
ተመልሰህ ወደ መጣበት ሄድክ፣ ወደ ስራ
ወደ መጣው እና የሆነ እንትን እያልኩ ነበረ።
ባልከተለው እኔ ልትሄድ ነበረ።
በጣም ነው የምወድሽ።
አይ ጓደኞቼም በዚያ አጋጣሚ በደንብ እንትን አላሉህም ማለት ነው አይደለ? ጓደኞቼም ቢሆኑ ያው ያከብራቸዋል። አክብሩልኝ ባለቤቴን
አዎ በጣም በዚሁ አጋጣሚ genius ኦች ናችሁ ጓደኞቿ። የእሷ ጓደኞች በመሆናችሁ እውነት ሁሌ ደስ ይለኛል ነው ምናምን ነገር በጣም ነው የምወዳችሁ።
እናስባለን።
የምሬን ነው። አንዳንድ ሳላስብ የተናገርኳቸው ነገር ካሉ nervous ሆኜ ያልታወቁኝ በዚሁ አጋጣሚ I'm really sorry። እሺ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። የእሷ ጓደኞች ስለሆናችሁ እውነት በጣም ደስ ይለኛል። በጣም የምር እኔም እናንተን በማወቄ በጣም ደስተኛ ነኝ።
ያው በጣም ነው የምናመሰግነው። እንግዲህ ካሜራማኑም በደንብ አድርጎ ነው የረዳኝ። እኔም በደንብ አናድጄሃለሁ ብዬ አስባለሁ። ቤተሰቦች እናንተም በባረኩት ስራና በ prank ኤ በደንብ እንደተደሰታችሁ ተስፋ አደርጋለሁ።
ፍቅረኞች፣ ባሎች ተጠንቀቁ። የምር እንዲህ ነጥብ ሊያስጥሏችሁ ይችላሉ። ሁሉ የራሳችሁን ready አድርጋችሁ ነው መገኘት ያለባችሁ። እኔም ከዚህ በኋላ ላለው ምናምን ነገር የምር serious ብታደርገው ራሱ የምረዳት ሁላ አይመስለኝም ከዚህ በኋላ የምሬን ነው።
አይ ቆንጆ ነው።
እና
እንግዲህ ቤተሰቦቻችን ስለተከታተላችሁን በጣም እናመሰግናለን። Like፣ share እያደረጋችሁ
comment፣ subscribe ማድረጋችሁን እንዳትረሱ። በየቀኑ ቪዲዮቻችንን ተከታተሉ። እንወዳችኋለን። ሰላም።
ሰላም አምሹልኝ። እንሂድ።